አፋር የጸጥታ ኃይሎች መቆጣጠር ቢችሉም እንደገና ዛሬ ደግሞ በሶስት ወረዳዎች ስድስት ግንባር ተፈጥሯል ብሏል። ከሰዓት በኋላ የደረሱ የመረጃ ምንጮች ወለጋ አካባቢ ያው እንግዲህ እንደተለመደው ዛሬም በርካታ ንጹሐን አማሮች ተገድለዋል የሚል መረጃ ወጥቷል።
አንደኛ ዋና ተጠርጣሪ እንግዲህ ብዙዎች ሲነጋገሩበት የነበረው ዋና ሹም ጌታቸው አሰፋ ነው። እስካሁን የት እንዳለም የሚያውቅ አካል አልተገኘም። መንግስትም በሌለበት ነው ከሶት የቆየው።
ከህወሓት ጎን ተሰልፈው አስተዋጽኦ እያደረጉ ያሉ የተባሉ ሰዎች የሀጅ ስዩም የሚባሉት የቀድሞ የአፋር ክልል ፕሬዚዳንት የነበሩትና
ባለፈው ወይብላ ማርያም አካባቢ ተፈጥሮ የነበረውን ችግር የሚያጣራ ግብረ ኃይል ተቋቁሞ ምርመራ እየተደረገ ነው ብሏል የመንግስት ኮሚኒኬሽን ጽሕፈት ቤት። እንግዲህ ነገሩ ግልጽ ነው። ነገር ግን እንዴት ነው?
1 ሚሊዮን ብር በአንድ ቀበሌ እንዲዋጣ፣ 500 ሰው በአንድ ቀበሌ ታጣቂ የሚሆንና ወታደር የሚሆን ለህወሓት እንዲዋጣ፣ በቀበሌ ደረጃ ደግሞ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። እንደተለመደው መረጃዎችን ይዘናል። መረጃዎቹን ከኛ ጋር በመቆየት እንድትከታተሉ በለጠ ካሳና በላይማና እንጋብዛችኋለን። በዚሁም የኢትዮ ኒውስ ዩቲዩብ channel ን subscribe ያላረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎቹ መረጃዎቹን እንዲያገኙ እንድታደርጉ እንጠይቃለን። የደወል ምልክቱን ብትጫኑ ደግሞ መረጃዎቹ በቀጥታ ሲጫኑ የሚያሳውቃችሁ ይሆናል። አሁን ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ እንደምን አለ? የተለወጠ ነገር፣ አዲስ ነገር በተለይ ወደ ሰሜኑ የሀገራችን ክፍል ምን አለ? መረጃዎችን ጠቅላላ አድርገህ አቅርብልን።
መልካም በላይ፣ መረጃዎችን እንግዲህ የወለጋ አካባቢ ያለውንም መረጃ ይዤ ራያ አካባቢ መረጃዎች አሉ። የአፋር አካባቢ ዝርዝር መረጃዎች ይዣለሁ። እንደዚሁ ወደ ጠለምት አካባቢ አንድ ለየት ያለ መረጃ አለኝ። እንዲሁም ደግሞ ሌሎች ተዛማጅ መረጃዎች ይኖሩኛል። እስኪ በመጀመሪያ አፋር አካባቢ ያለውን መረጃ ላቅርብ። በላይ፣ አፋር አካባቢ እንግዲህ ትላንትና ከሰዓት ጀምሮ ብዙ ቦታዎችን የአፋር የጸጥታ ኃይሎች መቆጣጠር ቢችሉም እንደገና ዛሬ ደግሞ በሶስት ወረዳዎች ስድስት ግንባር ተፈጥሯል ብሏል። ከሰዓት በኋላ የደረሱ የመረጃ ምንጮች ኩነባ ወረዳ ላይ ሁለት ግንባር ተፈጥሯል። አሩህ የሚባልና ወሀዲስ የሚባሉ ግንባሮች አሁን ህወሓት በእነዚህ ሁለት ግንባሮች በአካባቢው ህዝብ ላይ ጦርነት ከፍቷል ብለውናል። በረሃይሌ ደግሞ ትላንትና ዋናውን ከተማ የአፋር ኃይሎች ቢቆጣጠሩም በሌሎች ቀበሌዎች ላይ ቡሬ ቀበሌና አላ ቀበሌ በሚባሉ ላይ ሁለት ግንባሮች ፈጥረዋል። አባል አካባቢም ትላንትና ከኤረብቲ አካባቢ ተመቶ ወደኋላ ያፈገፈገው የህወሓት ኃይል ጉቤና ዋስማ በሚባሉ ቀበሌዎች ላይ አዲስ ግንባሮች ፈጥረዋል። በድምሩ ሲታይ ዛሬ ስድስት ግንባሮች ተፈጥረዋል ማለት ነው። እንግዲህ ከሰሞኑ በሶስት ወረዳዎች ስድስት ግንባሮች ላይ ነው። ከነዚህ አካባቢዎች ላይ ይሄ ኩነባ ተብሎ ከሚጠራው አካባቢ የአምስት ቀበሌ ህዝብ ተፈናቅሏል። በረሃይሌ ሶስት ቀበሌ ህዝብ ተፈናቅሏል። አባላ ተብሎ ከሚጠራው አካባቢ ደግሞ የከተማውን ነዋሪ አብዛኛውን ጨምሮ ሁለት ቀበሌዎች ላይ በርካታ ሰው ተፈናቅሏል ብለውናል የመረጃ ምንጮቻችን። መጋሌና ኤረብቴ አካባቢ ዛሬ ጦርነት የለም፣ ጦርነቱ ጋብ ብሏል ብለውናል የመረጃ ምንጮቻችን። እንግዲህ በእነዚህ ስድስት ግንባሮች ላይ ዛሬ የህወሓት ታጣቂዎች ተኩስ የከፈቱት ከፍተኛ ተራራማ ቦታዎች ላይ ሆነው ከባድ መሳሪያ በመጠቀም ነው ብለዋል። ሰሞኑ ለምንድን ነው ይህን እያደረጉ ያሉት? ሰሞኑን በፊት ለፊትና በትይዩ ውጊያ ላይ ሚዛን ማስጠበቅ ስላልቻሉ አሁን ከባድ መሳሪያን ሽፋን ማድረግ ከርቀት ነው ይህንን ጉዳት እያደረሱ ያሉት ብለዋል። የአፋር ኃይሎች ያው ያላቸው እንግዲህ በልዩ ኃይል ፖሊስ ደረጃ የሚያዝ የነፍስ ወከፍ መሳሪያ ነው። ከዚህ አንጻር ከከፍተኛ ተራሮቹ ነው እነዚህን ከባድ መሳሪያዎች እየተኮሱ ዛሬ ስድስት ግንባሮችን ፈጥረዋል ብለዋል የመረጃ ምንጮቻችን። ብዙ ተፈናቃዮች በዚህ በአፍዴራና በሎጊያ አቅጣጫ ነው ያሉት። እስካሁን ድረስ ብዙ የዚህ ግባ የሚባል ድጋፍ እየተደረገ አይደለም ብለዋል። ትላንትና ወጥቶ የነበረው 224 ሺህ የሚል የተፈናቃዮች ቁጥር ነበረ። ዛሬ በእነዚህ ሰባት ቀበሌዎች ያለው ህዝብ ሲጨመር ቁጥሩ ከዚህ በላይ ሊሄድ እንደሚችል እዛ አካባቢ ያለው የመረጃ ምንጮቻችን አድርሰውናል። ሌላው በላይ ምንድን ነው እዚህ እንግዲህ በአፋር ወረራ ላይ ከህወሓት ጎን ተሰልፈው አስተዋጽኦ እያደረጉ ያሉ የተባሉ ሰዎች ሀጅ ስዩም የሚባሉት የቀድሞ የአፋር ክልል ፕሬዚዳንት የነበሩትና 8 የእሳቸው ካቢኔ አባላት የነበሩ ሰዎች ናቸው አሁን በዛ በኩል ይሄን እያደረጉ ያሉት። ባለፈው በአፍነው የወሰዷቸውንም የከብት ጥበቃ ላይ የነበሩ የአፋር ወጣቶች ወስደው መቀሌው ስልጠና ሲሰጧቸው የነበሩት ጭምር እና ሌሎች ደግሞ እነሱ ወዳጆች በእርግጥ ብዙዎቹ እጅ ሰጥተዋል። ግን አሁንም እነዚህ ናቸው የአፋር የፌዴራሊስት ኃይል እየተባሉ ይህንን ጦርነት ከህወሓት ጎን ተሰልፈው የአፋርን ህዝብ እየወጉ ያሉት እና ሀጂ ስዩም ናቸው የሚል መረጃም አብረው አድርሰውናል ማለት ነው። ከዚህ ወደ ጠለምት አካባቢ ስንሄድ በላይ በጠለምት ግንባር ወደ ሰሜን ጎንደር ወደ ጠለምት አካባቢ ስንሄድ በዚህ በጠለምት ይሄ አርማደጋ ተብሎ የሚጠራው አካባቢ የነበሩ የህወሓት ታጣቂዎች ወደ ጠለምት ወደ ከተማው ደጃች ሜዳ ተብሎ የሚጠራውን ከተማ ለመያዝ ተደጋጋሚ ሙከራ ያደርጉ ነበር ተብሏል።
ሰሜን ጎንደር
በዚህ ሳምንት በተለይ ከትላንት ወዲያ ደግሞ ያደረጉት ሙከራ በልዩ ኃይሉ እንግዲህ ወኔ የተሞላበት ጀብዱ ሳይሳካ ቀርቷል። በርካታ የህወሓት ታጣቂዎች የአማራ ልዩ ኃይል ነው።
በአማራ ልዩ ኃይል
እንግዲህ በላይ እዛ አካባቢ በርካታ የህወሓት ታጣቂዎችም እንግዲህ በዚህ ጦርነት መሞታቸውን ነው የሰማ ነው። በዚህ ሁኔታ እንግዲህ ደጃች ሜዳ ላይ ለመውጣት የነበረው እቅድ ከሽፏል ብለውናል የመረጃ ምንጮቻችን። ግን አሁንም ጠዋት ከሰጠናቸው ከአዳርቃይም ከማይጠብሪም ወደ ተለያዩ አቅጣጫዎች የሚያደርጉት መስፋፋት አንዱ እቅድ ይሄና ማሳያ ሆኖ ነበረ። ይሄ ቢከሽፍም ግን አሁንም ተጨማሪ እቅዶችና ዝግጅቶች መኖራቸውን ነው ከህወሓት በኩል የተሰማው። የተለየ ጥንቃቄ ያስፈልገዋል። ይህንን ስራ ለሰሩ የአማራ ልዩ ኃይልና የአካባቢው የሚሊሻ የፋኖ አባላት ምስጋና ቢገባቸውም ግን ያው ከዚህ በላይ ደግሞ ትልቅ ስራ ይጠበቅባቸዋል ብለዋል እዛ አካባቢ ይህን መረጃ ያደረሱን። ከዚህ ተመልሰን እንደገና ወደዚህ ወደ ራያ አካባቢ ስንመጣ በላይ በራያ አካባቢ አሁንም ህወሓት ከባድ መሳሪያ እያስጠጋ ነው። በራያ ግንባር ዛሬ ሁለት ታንክ ካለማጣ ወደ ባንዲራ አካባቢ ማስጠጋቱ ተሰምቷል። ትላንትናም ይሄ ስፍራ ሞራ ተብሎ የሚጠራው አካባቢ ሁለት የአየር መቃወሚያ እዚህ ትምህርት ቤቱ ግቢ ውስጥ፣ ከትላንት ወዲያም ሁለት ታንኮች ዲማ ጊዮርጊስ ተብሎ ወደሚጠራው ቀበሌ ማስጠጋታቸው ተገልጿል። በአጠቃላይ አራት ታንኮችና ሁለት ዙ 23 በራያ ግንባር አሁን በተጠንቀቅ ተወድረው የቆሙ ሲሆን ደግሞ ሌሎችም በርካታ ከባድ መሳሪያዎች በአለማጣና በመሆኒ መሀል ባሉ ቦታዎች እንዳሉ ስንገልጽ ነበረ። አሁን በራያ በኩል ያለው ይህንን ሲመስል አሁን ህወሓት ትልቅ ጦርነት ለማድረግ ዝግጅት እያደረገ መሆኑን ደግሞ የሚያመላክተው ሌላው መረጃ ምንድን ነው? አለማጣ ዙሪያ ባሉት የገጠር ቀበሌዎች እና በእያንዳንዱ አርሶ አደር ላይ ስንቅ፣ የሰው ኃይል እና ደግሞ እንደገና ደግሞ ገንዘብ ተጥሏል በህዝቡ ላይ። አንድ ቀበሌ 1 ሚሊዮን ህዝብ 1 ሚሊዮን የሚሆን በ1 ሚሊዮን ብር በአንድ ቀበሌ እንዲዋጣ፣ 500 ሰው በአንድ ቀበሌ ታጣቂ የሚሆንና ወታደር የሚሆን ለህወሓት እንዲዋጣ፣ በቀበሌ ደረጃ ደግሞ ለነዚህ ቀለብ የሚሆን ደግሞ ለወታደር ስንቅ የሚሆን 250 ኩንታል እህል እንዲያወጡ በመመሪያና ትዕዛዝ ተላልፏል ማለት ነው። እንግዲህ ይህን ስትመለከተው አሁን ወደፊት ህወሓት ከፍተኛ የሆነ ዝግጅት እያደረገ ነው። ለወረራም ለረጅም ጊዜ ጦርነትም ራሱን እያዘጋጀ መሆኑን ትገነዘባለህ። በአንድ ቀበሌ 1 ሚሊዮን ብር፣ 500 ታጣቂ፣ 250 ኩንታል እያንዳንዱ ቀበሌ እንዳዋጣ መመሪያ ተላልፏል ማለት ነው። እንግዲህ ከዚህ አካባቢ ደግሞ ከዋጃ እና ከጥሙጋ ካለማጣ አካባቢ የተፈናቀሉ ተፈናቃዮች በቆቦ ከተማ ያሉበት ሁኔታ ሲታይ እስካሁን ድረስ ምንም አይነት ድጋፍ እየደረሳቸው አይደለም። አጣና ተራ፣ ቁልል ድንጋይ ትምህርት ቤት እና ቆቦ ሁለተኛ ደረጃ ትምህርት ቤት ግቢ አካባቢ ነው ሰፍረው የሚገኙ ተፈናቃዮቹ። እነዚህ ተፈናቃዮች ድጋፍ እየደረሳቸው አይደለም ተብሏል። ያው እንግዲህ በተደጋጋሚ እንደሚባለው እንግዲህ በተለይ በጦርነቱ ተፈናቃይ ለሆኑ ወገኖች በተለይ የውጭ ሀገር እርዳታ አቅራቢ ድርጅቶችም የፌዴራል መንግስትም የበለጠ ትኩረት መስጠት እንዳለበት ግን አሁንም ማሳሰብ ያስፈልጋል። ከነዚህ አካባቢዎች ወደ ወለጋ ስንመጣ ወለጋ አካባቢ ያው እንግዲህ እንደተለመደው ዛሬም በርካታ ንጹሐን አማሮች ተገድለዋል የሚል መረጃ ወጥቷል። ይሄ ምስራቅ ወለጋ ኪረሙ ወረዳ ላይ ጥር 15 ቀን በርካታ ንጹሐን አማራዎች ተገድለዋል የሚል መረጃ አለ። ጥር 16ም ቂልጡ አቦ የሚባል አካባቢም አንድ ንጹህ አማራ ተገድሎ በርካቶች መቁሰላቸው ነው የተሰማው። እንግዲህ እነዚህ በእርሻ ማሳቸው ላይ እያሉ የተገደሉ ንጹሐን አማራዎች ናቸው። ያው እዛ አካባቢ ያለው ሁኔታ ከእለት ወደ እለት እየተባባሰ እንጂ እየተሻሻለ አልመጣም። እንግዲህ መንግስት ሲጠየቅ ኦነግ ሸኔ ነው ይላሉ። ነዋሪዎቹ ደግሞ መንግስት የመጠበቅ ኃላፊነቱን እየተወጣ አይደለም፣ እንዲህ አይነት ተገማች አደጋዎች ሊደርሱ እንደሚችሉ ቀድመን ምልክቶቹ ስናይ ስናሳውቅ መንግስት ጥበቃ እያደረገልን አይደለም፣ በተለይ የክልሉ መንግስት የሚል ቅሬታዎች ይነሳሉ። በዚህ መሀል ግን ያው በርካታ የአማራዎች ደማቸው እየፈሰሰ ነው ማለት ነው። በላይ ከዚህ ወደ ሳውዲ አረቢያ ውስጥ ታስረው የሚገኙ የኢትዮጵያውያንን ጉዳይ እየተመለከተ ሌላ መረጃ አለ። ያው እንግዲህ እንደሚታወቀው ከ300 ሺህ በላይ ኢትዮጵያውያን በሳውዲ አረቢያ በህገወጥ ስደተኝነት ምክንያት ተይዘው በየእስር ቤቶቹ ይገኛሉ። ብዙዎቹም የስራ ፍቃድ የላቸውም ተብለው ደግሞ ቅጣትና ፍርድ ሳያገኙ እንዲሁ የታጎሩ አሉ። የምግብ የጤና ሁኔታቸው አሉ። በየቀኑ በርካቶቹ ይሞታሉ። እንደውም ከአንድ እስር ቤት ባለፈው ጊዜ ወጣ ሪፖርት ከአንድ እስር ቤት በአንድ ቀን 40 ኢትዮጵያውያን ሞተዋል የሚል ነገር ወጥቷል። ይህን ያክል ነው ያለው ሰቆቃ። ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መፍትሄ ለመስጠት የኢትዮጵያ መንግስት 9 የኮሚቴ አባላት ያሉት ልዑክ ወደ ሳውዲ አረቢያ እልካለሁ ብሏል። የሚላኩ ሰዎች የሃይማኖት አባቶችና የመንግስት ባለስልጣናት ናቸው። ከሚሄዱ ሰዎች መካከል አቶ አህመድ ሽዴ እንግዲህ የገንዘብ ሚኒስትሩ፣ አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስተር፣ ቄስ ታጋይ ታደለ የሃይማኖት አባት፣ አቶ መስፍን ገብሬ የሀገር ሽማግሌ፣ ዶክተር ደይሊን ከድር እንግዲህ ከሃይማኖት አባት፣ ፕሮፌሰር አደም ከሚል እንዲሁ ከምሁራን፣ ሙፍቲ ሀጂ ኡመር የኢትዮጵያ እስልምና ምክር ቤት ፕሬዚዳንት ናቸው። ሀይደር አብደላ የተባሉ ሰዎች 9 ሰዎች በሚቀጥለው ጥር 21 ቀን እንግዲህ ቅዳሜ ማለት ነው የሳውዲውን ንጉስ ሱልማን ኢብኑ አብዱልአዚዝን ያገኟቸዋል ተብሏል። እንግዲህ የታሰሩትንም ለማስፈታት በዛ ውስጥ ኢትዮጵያንም ህጋዊ የሆነ የስራ ሁኔታ የሚያገኙበትን ለመነጋገር ነው ተብሏል። እንግዲህ እዛ አካባቢ ያለውን ችግርም መፍትሄ ለመስጠት እንደዚህ ቁርጠኛ የሆነ እንቅስቃሴ መጀመሩ ጥሩ ነው። በዛ ያሉ ኢትዮጵያውያንም የዜግነታቸው ክብር እየተዋረደ ነው። እንግዲህ በየእስር ቤቱ ያሉት የሚያሰሙት ድምፅም እየተሰማ አይደለም። ይሄ እንግዲህ የመጀመሪያ ዙር ሁኔታውን እንግዲህ እየተከታተል በውጤት ደረጃ የምናቀርብ ይሆናል። እንደዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። ያው ሳውዲ አረቢያ አካባቢ ያለውን ሁኔታ ብዙዎቹ እንዲሁም በአስተያየት መስጫ ሳጥኑ comment ላይ ማለት ነው እንደዚሁ ሳውዲ አካባቢ ስላሉ ወገኖቻችን ድምጽ ሁኑን የሚል comment ኦችን ወይም አስተያየቶች እናያለን። ነገር ግን የተጠናከረ መረጃ ደግሞ እያገኘን አልነበረም። በተቻለ መጠን አሁንም መረጃዎችን ያላቸው ሰዎች ቢያደርሱን የደረሰንን መረጃ ለሚመለከተው አካል በሚዲያም እንዲሰማ እዚሁ እንደምናቀርበው መግለጽ እንፈልጋለን። በድጋሚ አመሰግናለሁ በለጠ። በእኔ በኩል ካሉ መረጃዎች መካከል የቀድሞ የደህንነት ሹሞችን በተመለከተ ዛሬ የተሰማ ዜና ነው። 22 ተከሳሾች በአንድ መዝገብ የሚገኙበት የነበረው የቀድሞ የደህንነት ቢሮ ኃላፊ ጌታቸው አሰፋን ጨምሮ ምክትል ቢሮ ኃላፊ የነበረው ያሬድ ዘሪሁን እንዲሁም ደግሞ የጸረ ሽብር ወንጀል ምርመራ ኃላፊ የነበረ ተስፋዬ ኡርጌ የተገኙ የሚካተቱበት 22 ሰዎች የሚገኙበት የተከሳሾች መዝገብ ተከሳሾቹ በዋስ እንዲፈቱ የሚል ውሳኔ ተላልፎበታል። መዝገቡ 22ቱም ተከሳሾች በ30 ሺህ ብር ዋስ እንዲወጡ የሚል ትዕዛዝ እንደተሰጠ ነው የሰማነው። ይሄ የመዝገብ ቀደም ሲል ነው የተከፈተው፣ ቆይቷል። 2010 አካባቢ የተከፈተ ነው። ረዘም ላለ ጊዜ በስር የቆዩ ናቸው። ነገር ግን ብዙዎቹ በከፍተኛ የሰብአዊ መብት ጥሰት ነው ተጠርጥረው በስር የቆዩት። ከዚህ ጋር በተገናኘ የዋስትና ጉዳዩም ዘግይቶ የመጣ ስለሆነ መዝገቡ እንደዚህ አይደለም ብዙዎቹ የጠበቁት ይመስላል። መነጋገሪያም እያደረጉት ተመልክቻለሁና ዞሮ ዞሮ የሕግ ጉዳይ ነው። በ30 ሺህ ብር ዋስ እንዲወጡ የሚል ነው። አንደኛ ዋና ተጠርጣሪ እንግዲህ ብዙዎቹ ሲነጋገሩበት የነበረው ዋና ሹም ጌታቸው አሰፋ ነው። እስካሁን የት እንዳለም የሚያውቅ አካል አልተገኘም። መንግስትም በሌለበት ነው ከሶት የቆየው። ነገር ግን አልተገኘም። በሁለት መዝገቦች ነው በነገራችን ላይ ጌታቸው አሰፋ የተከሰው። አንዱ አሁን በዚህ በምናነሳው መዝገብ ነው። ሌላኛው ደግሞ እነ ዶክተር ደብረጽዮን በሚገኙበት ወይም ደግሞ እነ አቶ ስብሀት ነጋ በነበሩበትና አሁን ከእስር ተፈተዋል። ሌሎቹ መዝገቡ ላይ ያሉ ሰዎች ጉዳያቸው እየታየ ቢሆንም በዛ መዝገብም እንደዚሁ አለበት። ነገር ግን ጌታቸው አሰፋ አሁን በሚዲያም ወጥቶ አይስተዋልም። መንግስትም ስለ ጌታቸው አሰፋ መረጃ ሲሰጥ አይሰማም። በምን ሁኔታ ላይ እንዳለም አይታወቅም። በሌለበት ግን በሁለት መዝገቦች በወንጀል የሚፈለግ ግለሰብ መሆኑ ነው የሚታወቀው ማለት ነው። ሌሎች መረጃዎችን ለማየት ያህል በአጭሩ ባለፈው ወይብላ ማርያም አካባቢ ተፈጥሮ የነበረውን ችግር የሚያጣራ ግብረ ኃይል ተቋቁሞ ምርመራ እየተደረገ ነው ብሏል የመንግስት ኮሚኒኬሽን ጽሕፈት ቤት። እንግዲህ ነገሩ ግልጽ ነው። ነገር ግን እንዴት ነው ምርመራ የተቋቋመው የሚል ጥያቄ ሊያመጣ ይችላል። ለማናቸውም ግን ምርመራ እያደረገ የሚገኝ አዎ፣ እዚሁ አዲስ አበባ የጥምቀት በዓልን ምክንያት በማድረግ ታቦት ሲሸኝ በነበረ ጊዜ ያው ሰዎች የሰው ሕይወት የጠፋበት ነው።
በጥምቀት ላይ የተፈጠረው
ሶስት ምዕመናን በጸጥታ ኃይሎች በተተኮሰ ጥይት ሕይወታቸው መረጃዎችን አጋርተው ነበር ከአሁን በፊት። እንዲሁም ደግሞ መርጌታ ብርሃኑ ተክለ ያሬድም በዚሁ በስቱዲዮ ተገኝቶ ስለ ሁኔታው ያብራሩትን ተመልካቾች ያስታውሳሉ። እሱን ጉዳይ የሚያጣራ ማለት ነው። እንግዲህ የግብረ ኃይል ተቋቁሞ ምርመራ አድርጎ ምን ይዞ ይመጣል የሚለውን በውጤት ደረጃ የሚገለጽ ከሆነ የምናየውና እኛም መረጃውን ተከታትለን የምናቀርብ ይሆናል። ሌላኛው መረጃ በለጠ ወደ ዋድላ የሚወስድን ነው። ዋድላ በተደጋጋሚ ኢትዮ ኒውስ መረጃዎችን ሲያቀርብ ነበር። አምስት ተከታታይ ጥቃት በህወሓት የተፈጸመበት አካባቢ ነው ዋድላ ወረዳ። ከዋድላ የደረሰን መረጃ የሚያሳየው በሚቀጥለው ማክሰኞ ወረዳው አካባቢ የወደሙ ዋና ዋና መሰረተ ልማቶችና የአገልግሎት ሰጪ ተቋማት በተለይ ደግሞ የጤና ተቋማትና ትምህርት ቤቶችን መልሶ ለመገንባት የሚያስችል እንቅስቃሴ በይፋ ለማስጀመር ፕሮግራሞችን ይዘናል ብለዋል የወረዳ የስራ ኃላፊዎች። በተለይ ደግሞ የኮን የመጀመሪያ ደረጃ ሆስፒታል ብዙ ነገሩ የወደመበት ስለሆነ ስራ ለማስጀመር የተለየ እንቅስቃሴ ይፈልጋል ብለዋል። የዋና የሆቴሉ ማነው የሆስፒታሉ ስራ አስኪያጅ ነው ለኢትዮ ኒውስ ደውለው ወይም መረጃ ያደረሱት። 250 ሺህ የሚሆን ሰው በዚህ ሆስፒታል ሕክምና ይደረግለታል ተብሎ ነው ሆስፒታሉም ሲገነባና ምን ያህል ህዝብ አገልግሎቱን እንዳጣ በዚሁ መገንዘብ ይቻላል። እንግዲህ የአካባቢው ተወላጆችም ባለሀብቶች፣ በውጭ የሚኖሩ ኢትዮጵያውያንና የአካባቢው ተወላጆች ይህንን ሆስፒታል ሌሎችም ትምህርት ቤቶችን ጨምሮ ማለት ነው ወደ አገልግሎት እንዲመለሱ የማድረግ ወገናዊ ርብርብ እንዲደረግላቸውም ነው የጠየቁት። በመጨረሻ እንዲያው ለማንሳት ያህል እንደ መረጃ የክልልና የፌዴራል መንግስታት አስፈጻሚዎች ግንኙነት መድረክ የሚባል አለ። ይሄ ሶስተኛ ጊዜ ይመስለኛል ሲደረግ በወቅታዊ ጉዳይ ላይ አዲስ አበባ ተገናኝቶ እየመከረ ነው። ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትሩን ጨምሮ የክልል ርዕሰ መስተዳድራት የሚገኙበት ነው። እንግዲህ ወቅታዊ ጉዳዮች ላይ ይመከራል ሲባል አፋር አካባቢ ያለውና ወደ ራያም ያለውን ሁኔታ እንደሚጨምር ይገመታል። እንዲሁም ደግሞ በሶማሌ ክልል ያለው የረሀብ ማን ነው የድርቅ ጉዳይም እንደዚሁ ተያይዞ ሊነሳ ከሚችሉ ጉዳዮች እንደሆነ ነው የሚገመተው። መረጃዎችን እንደዚሁ ይህንም በእልባት ደረጃ የሚወጡ ካሉ እናጋራለን። በለጥ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የመረጃ ዝግጅታችን ይህን ይመስል ነበር። በሌሎች መረጃዎች ጊዜ እንገናኛለን። እስከዛው ሰላም ቆያል።